ከመቀሌ ወደ ሱዳን መሄድ እችላለሁ። ከመቀሌ ወደ የመን፣ ወደ ሳውዲ አረቢያ እንዲሁም ወደ ጅቡቲ፣ ወደ ሌላ አቅጣጫ መሄድ እችላለሁ። ይሄንን ስርዓት የሚቀጣው ወዴት ብሄድ ነው? ዝም ብዬ እኔ ነፍሴን ማዳን አይደለም። ነፍሴን ለማዳን በሌላ አቅጣጫም አውሮፕላንም ሳልይዝ መሄድ እችላለሁ። ግን እነዚህ ሰዎች ማወቅ አለባቸው፣ መቀጣት አለባቸው። መቀጣት ካለባቸው ደግሞ መሄድ ያለብህ የት ነው? ኤርትራ ነው። ዩኒቨርሲቲ የወጡ ልጆች አሁንም አየር ኃይሉን እየመሩና በጥሩ ሁኔታ handle እያደረጉ ያሉ፣ እውቀት ያላቸው፣ በጥሩ ስታንዳርድ ወደ አየር ኃይሉ የተቀላቀሉ ልጆች እነሱን ነው ያገኘሁት። እነሱን ማስተማር በጣም ደስታ ሰጥቶኛል። Day and night ነበረ የምበረው። እነሱን አሰለጠንኩ። በተወሰነ ጊዜ ያንን ስጨርስ ወደ ኤርትራ ሄድኩኝ አውሮፕላኑን ይዤ።
አውሮፕላን እንደያዙ ክትትል አልነበረም። እንዴት ነው የወሰኑት? እስኪ ተወሰነ እናወራ። እሱ ላይ እሱን እንዴት መረጡት?
ማንን?
ሂደቱን ለምሳሌ ኤርትራ መሄድን፣ ምናልባት ሌሎች ጎረቤት ሀገራትም አሉ።
ምንድን ነው አየህ፣ ሰና ብዙ ቦታ መሄድ ይችላል። ሱዳን መሄድ ይችላለሁ። መቀሌ ነበርኩ። ወደ መቀሌ ወስደውታል አየር ኃይሉን። መቀሌ ነበርኩኝ።
ቅድም ያነሷት ማለት ለሙሉ ተቋሙን ነው የደብረ ዘይት ያለው?
ሙሉ ተቋሙን ነቅለው ነው ወደ መቀሌ የወሰዱት። እና የስልጠና አውሮፕላን በመሰረቱ በእንደዚህ አይነት battle front ላይ፣ ግንባር ላይ የበረራ ስልጠና አታካሄድም። የሚበሩት ተማሪዎች ናቸው። በጣም ፈጣን አውሮፕላን ነው የሚበሩት። አየር ላይ disorient ማድረግ፣ አቅጣጫህን የመሳት ነገር ይመጣል። ወደ ተሳሳተ አቅጣጫ ወደ ጠላት ሀገር ልትሄድ ትችላለህ። በጣም ቅርብ ነው እና በዛ አይነት ሁኔታ መቀሌ አይመረጥም፣ አይመከርም። እነሱ የራሳቸው ዓላማ አላቸው። በግዴታም ቢሆን ወደዛ ነው የተካሄደው።
የመሰብሰቡ ሂደት ቀድሞ የተጀመረ አንዱ አየር ኃይልም እንደ ሌሎች ተቋማት ነበር። አሁን ሰሜን እዝ ላይ ብዙ ትጥቆችን ወደዛ እንደወሰደው ሁሉ፣ ወደ ትግራይ እንደመውሰዱ ሁሉ የአየር ኃይልን የመውሰድ ሂደቱ በዛን ጊዜ የተጀመረ ነው ማለት ይቻላል።
ጨዋታችንን ስንጀምር ታስታውስ ከሆነ ይሄ ኢትዮጵያን ለመገንባት ሳይሆን ኢትዮጵያን የማጥፋት process ነው ብያለሁ። ስለዚህ ኢትዮጵያ እየፈረሰች ነው። ትልቁ ልዩነት ኤርትራ እዛ ጋ ኤርትራን የመገንባት፣ ኤርትራን የማሳደግ፣ ኤርትራን እንደ ሀገር የመጠበቅ ተቋም ነው። በሙያተኛ ነው የሚመራው። የራሱ ሙያተኛ ነው ኃላፊነት ወስዶ ያንን ስታንዳርድ ጠብቆ ከስሩ በሚገባ አንተ የምትዘራውን ቡቃያ እየተንከባከብክ የምታሳድገው ከሆነ ፍሬው ጥሩ ይሆናል አይደለም። እዚህ ጋር ግን ሀገር የማፍረስ ነው። It's not ስለ ኢትዮጵያ አይደለም። አሁን ኢትዮጵያን ከዚህ ውስጥ፣ ከዚህ እንትን ውስጥ ማውጣት አለብን። ስለዚህ የህወሓትን አየር ኃይል የመገንባት ከሆነ ፊት ለፊት የምንነጋገረው ወደ መቀሌ መሄድ ነበረበት ሁሉ ነገር። ስለዚህ ሁሉም apparatus ወደዛ እንዲጋዝ ነው የተደረገው። ያ ተሳክቶላቸዋል። እኔ ግን እንደነገርኩህ ቂም ቋጥሬ የወጣው ከነሱ የምቀበለው ደሞዝ የደም ገንዘብ እንደሆነ፣ እናቴን የሰዋሁበት የሚታየኝ ሁሉ ያ ነው እና አሁን ገብቶኛል። ገባ ወደ አየር ኃይሉ የሚመጡት የአየር ኃይል ውስጥ እየተሰራ ያለው ስራ፣ anyways እኔ የሀገሪቱ ባለመብት ያልሆንኩበት፣ የባለቤትነት ስሜት totally የሌለህ፣ እንዲህ እንዲህ አይነት ነገር ያለበት ሁኔታ ላይ ያ ቦታ ያንተ ቦታ አይደለም። እና እንኳን እኔ ተማሪዎቹ፣ እነኚህ ከዩኒቨርሲቲ የመጡት ተማሪዎች already ማወቅ ጀምረዋል፣ አውቀዋል፣ አይተዋል። እና በኋላም እነሱ እኔን የተከተሉበት ሁኔታ ነው ያለው፣ ሙሉ ለሙሉ ወደዛ የሄዱበት። So ከመቀሌ ወደ ሱዳን መሄድ እችላለሁ። ከመቀሌ ወደ የመን፣ ወደ ሳውዲ አረቢያ እንዲሁም ወደ ጅቡቲ፣ ወደ ሌላ አቅጣጫ መሄድ እችላለሁ። ይሄንን ስርዓት የሚቀጣው ወዴት ብሄድ ነው? ዝም ብዬ እኔ ነፍሴን ማዳን አይደለም። ነፍሴን ለማዳን በሌላ አቅጣጫም አውሮፕላንም ሳልይዝ መሄድ እችላለሁ። ግን እነዚህ ሰዎች ማወቅ አለባቸው፣ መቀጣት አለባቸው። መቀጣት ካለባቸው ደግሞ መሄድ ያለብህ የት ነው? ኤርትራ ነው። ኤርትራ ስትሄድ በጣም ነው የሚለበልባቸው። ስለዚህ ያንን ወስኜ ነው ያደረግኩት። ከባድ ነው፣ ቀጠናው ከባድ ነው። አዎ ከባድ ነው። በሚሳኤል በራዳር የታጠረ ቀጠና ነው። ያንን ነው ማለፍ አለብህ።
እዚህ ላይ ነው challenge የሚኖረው። የኢትዮጵያ አየር ኃይል ካሰለጠነህ በጣም ብዙ በራሪዎች አሉ፣ ስማቸውን ዘርዝሬ የማልጠቅስልህ። እነዚህ ሰዎች የኢትዮጵያ አየር ኃይል ካሰለጠነህ ግን ትችላለህ። ልዩነቱ እዚህ ጋር ነው እና ያንን ቀጠና ማለፍ ችያለሁ እና በሰላም አስመራ አርፌያለሁ።
እንግዲህ ይህ የሚያሳየው በርካቶች እንግዲህ እርስዎ
ሀገራችን አሁን ያለችበት ሁኔታ ስለ ወያኔ አይደለም እኔ የማወራው። ወያኔ እንደ ሽፍታ የማየው ኃይል ነው። እየተዋጋንም ያለነው ከዚህ ከሽፍታ ኃይል ጋር አይደለም። ኢትዮጵያን የሚያሳስባት ከዛ በላይ strategic የሆነ geopolitical ተጽዕኖ ያለው ሰፊ ስጋት ነው ኢትዮጵያ ነው። ኢትዮጵያ ዛሬ አይደለች እንደዚህ አይነት ስጋት ውስጥ። የኢትዮጵያ ታሪክን ብታይ ሙሉውን ይሄ ስጋት ነው። የኢትዮጵያ ትልቁ ነገር ራሷን አዘጋጅታ ራሷን መከላከል የምትችልበት ሁኔታ ላይ መቆየት ነው። ከዚህ ከአባይ ተፋሰስ፣ ከተለያዩ geopolitical፣ ከዚህ ከቀይ ባህር ይዞታ ጋር በተያያዘ በተለያዩ ሃይማኖት በለው ምንም በለው ኢትዮጵያ ላይ የሚደርሱ ስጋቶች ሰፊ ናቸው። እነኚህ የነዛ እንደ ተላላኪም እንደ ቅጥረኛም ሆነው ሀገርን ለማፍረስ እንትን የተቀበሉ፣ የክህደት ግዳጅ የተቀበሉ ወራሪዎች ናቸው። የነዚህ ወራሪ አይደለም የሚያሳስበው። እዚህ ጋር ስንነጋገር የሚያሳስበው ኢትዮጵያን strategically ሰላሟን የሚያስጠብቅ ኃይል አላት ወይ ነው ትልቁ ነገር። እንደዚህ ዘመን ኢትዮጵያ ሕልውናዋ አደጋ ላይ ወድቆ አያውቅም። ይሄ ሕልውናዋ አደጋ ላይ በወደቀበት ሁኔታ እኛም ውጭ ሀገር ነው ያለነው። እኔ ከዚህ የወጣሁበትን ታሪክ ነግሬያለሁ። ወደዚህ ለመመለስ ብዙ clearance ያስፈልጋል። ከ3 ዓመት በፊት ከፍተኛ ለውጥ ነው፣ ትልቅ ብርሃን ነው ኢትዮጵያ ላይ የሚታየው። ቀደም ሲል የነበረው ስርዓት ኢትዮጵያን የማጥፋት ነው ብያለሁ። ያንን ማጥፋት እንደገና በተቻለ መጠን ወደ መገንባት የሚያስኬድ ስርዓት ስታይ ከኢትዮጵያ ጋር ሁሌ connection ካለህ በጣም ደስ ይልሃል። ስለዚህ the last 3 ዓመታት ይሄንን የዚህ የለውጥ ሂደት አስተማማኝ እንዲሆን በልብም በማንኛውም ነገር የመደገፍ ሁኔታ ውስጥ ነው። ምክንያቱም ይሄን የምናደርገው እንደ ኢትዮጵያ ሆነን ካልቆምን ጠላቶቻችን በጣም የከፉ ስለሆኑ ልንጠፋ እንችላለን። ስለዚህ እንደ ኢትዮጵያ መቆም አለብን። አሁን ባለው ሁኔታ ላይ ግን እንደዚህ አይነት መሪም ሴትም ወንድም ሀገርህን ተከላከል በሚባልበት ዘመን ላይ ዛሬ አየር ኃይሉን በሚገባ እየመሩ ያሉትን ያስተማርካቸው ልጆች ጋር አብረህ ያለመቆም ማለት ማ በተከላከለው ማ ባዳነው አገር ነገ ተነገ ወዲያ ከ2 ዓመት ከ3 ዓመት በኋላ ብመጣ የት ነው የምመጣው?
ሀገሬ ነው።
እና ለሕሊናህም የሚበጅ አይደለም። ሴቶች ወደ ውጊያ እየሄዱ ነው። ስለዚህ በብዙ መስኩ መርዳት የሚቻልበት ሁኔታ ነው ያለ። ተቀራርቦ መወያየት እንኳ በራሱ ትልቅ ነገር ነው። ከሩቅ ከምትሰማ ቀርበህ ኢትዮጵያ እንዴት ናት ብለህ መጠየቅ በራሱ ትልቅ ነገር ነው። ሀገርህንም መጠየቅ አለብህ። እንዴት ናት? ምን እናርግ? ይሄ ራሱ ቀላል ነገር አይደለም እና እንዲህ እንዲህ አይነት ነገሮችን ለማድረግ ፈቃድ አያስፈልግም። ኢትዮጵያ ሀገርህ ናት። መጥተናል።
ጥሩ ጥሩ ውይይቶችን ያደረግነው። በእርግጥ ጊዜ ቢኖረን ከዚህ በላይ ብናወራ ጥሩ ነው። በቀጣይም ያው ኢትዮጵያ ውስጥ እስካላችሁ ድረስ መሰል ውይይቶችን እናደርጋለን። ቀሪ ታሪኮችን፣ ሰፊ ታሪክ ነው ያለው፣ ከእናንተ በርካታ ተሞክሮችን እናገኛለን እና ካፒቴን ተሾመ እንደዚሁም ካፒቴን ክንዴ በጣም ለነበረን ቆይታ በጣም ነው የማመሰግነው።
ዘምር ደስ ይለናል። እሱን እንዘምራለን። አሁንም አሜሪካም ሆነን any occasion ስንገናኝ እሱ እንደ መታወቂያችን እንደ ግል እንትናችን አድርገን ነው የቆጠርነው እና ታሪካዊ ጠላት እንዳለን እናውቃለን። እነዚህ ታሪካዊ ጠላቶች ደግሞ በአባይ ግድብ እንደውም አንድ ወቅት እንደበድባለን ሁሉ ይሉ ነበር። ያኔ በጣም ነው የተቆጨ ነው እና ምንም ከመንግስት ጋር ግንኙነት ባይኖረንም እንደ ዜጋ፣ እንደ ኢትዮጵያዊ ግን ሀገር ሲደፈር ውስጡ ይቆጣል፣ ታስባለህ።
ሀገር ሲደፈር
እና መዋጋት አንድ ኮሎኔል አንድ ቀን እንደዚህ ስንወያይ እኔ መዋጋት አልችልም አርጅቻለሁ፣ ግን ኢትዮጵያ ታሪካዊ ጠላቷ ጋር ኢላማ ከተሰጠኝ ሂጄ ራሴን መስዋዕት ለማድረግ ለመከስከስ እዛ ከኢላማ ላይ ዝግጁ ነኝ። ልክ እንደ ካሚካዚ በአሜሪካና የጃፓን ጦርነት ጊዜ፣ በሁለተኛ የዓለም ጦርነት ጊዜ የጃፓን ፓይለቶች take off ብቻ ነው፣ መነሳት ብቻ ነው የሚማሩት እና ተነስተው ሂደው ከአሜሪካ መርከብ ላይ ራሳቸውን ማጥፋት ነው። እና ካሚካዚ መሆን እንችላለን። ሂደን የጠላት target ላይ ራሳችን መስዋዕት ማድረግ ቢያቅተን የምንችለውን ያህል ማድረግ አለብን በሚል ሀሳብ ተነሳስተን አሁን ያልረዳናት መቼ ነው ታዲያ? ለመቼ ነው? ከዚህ የባሰ ከዚህ የከፋ ጊዜ አለ? የለም። Maximum እንትኑ ያለው ጭንቀቱ ችግሩ ያለው ይሄ ነው። ስለዚህ ይህን ችግር አቅም ችሎታ በማንኛውም መርዳት ካለብን this is right time። አሁን ካልደረስክላት ከሞተች ከፈረሰች በኋላ የምታወራው ታሪክም አይኖርም። ስለዚህ ጊዜውን።